ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የነሐሴ 20 2014 ዓ.ም የሮሃ ቲቪን የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም መንግስት በትግራይ ክልል መቀለ ከተማ የአየር ድብደባ ፈጽሟል መባሉን እነግራችኋለን። በተመሳሳይ የመንግስት ኮሙኒኬሽን አገልግሎት በትግራይ የህወሓት የጦር ካምፖች ላይ የአየር ድብደባ ሊፈጽም ስለሚችል ንጹሐን ከአካባቢው እንዲርቁ አሳስቧል። የጦርነቱ ሁኔታም እየተባባሰ መምጣቱ ተገልጿል። ዝርዝር ዘገባ አለን። እናት መኢአድና ኢህአፓ ፓርቲዎች በአዲስ አበባና በኦሮሚያ ክልል መካከል እየተደረገ ያለውን የወሰን ማካለል በመግለጫ ተቃውሟል። መግለጫውን ይዘናል። በጉራጌ ዞን ወልቂጤ ከተማ ትናንት የተጀመረው የስራ ማቆምና ከቤት ያለመውጣት አድማ ዛሬም በተለያዩ ወረዳዎች ቀጥሎ ተስተውሏል። ዝርዝር አለን። እንዲሁም ባልደራስ የፓርቲው አባላት በሆኑ ጥቂት ግለሰቦች ላይ የዲሲፕሊን ክስ እንዲመሰረት ጠይቋል። እናሰማችኋለን። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። መንግስት በትግራይ ክልል መቀለ ከተማ የአየር ድብደባ መፈጸሙ ተነገረ። ተባብሶ በቀጠለው የሰሜን ኢትዮጵያው ጦርነት አስደንጋጭ ሰብአዊ ውድመቶች እየተስተናገዱ መሆኑን የሚጠቁሙ መረጃዎች እየወጡ ይገኛሉ። በዚህም ህወሓት በአማራና በአፋር ክልል አዋሳኝ አካባቢዎች እየፈጸመ ባለው የከባድ መሳሪያ ጥቃት በተለይ በአፋር ክልል ያሉ ወረዳ ስር ባሉ ሶስት ቀበሌዎች ሶስት ንጹሐን ሰዎች ሲሞቱ ከ10 ያላነሱ ሰዎች ደግሞ ከባድ ጉዳት ደርሶባቸዋል። በራያ ቆቦ ግንባር ባለው ጦርነትም በተመሳሳይ ንጹሐን ዜጎችን አደጋ ላይ የሚጥል ውጊያ እየተካሄደ መሆኑን የሚያመላክቱ መረጃዎች እየተሰራጩ ነው። ህወሓት በሚያስተዳድረው የትግራይ ቴሌቪዥን በተሰራጨ መረጃ ደግሞ በመቀሌ የኢትዮጵያ አየር ኃይል ጥቃት መፈጸሙና በሰዎች ላይ ጉዳት መድረሱን ዘግቧል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት በበኩሉ የፌዴራል መንግስት የተመረጡ የህወሓት ወታደራዊ አቅሞችን ኢላማ ያደረገ እርምጃ እንደሚወስድ አስታውቋል። መንግስት እስከ አሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ህወሓት ጥቃቱን እንደቀጠለበት አገልግሎቱ ገልጿል። በመሆኑም የፌዴራል መንግስት ያለ ቅድመ ሁኔታ ለመነጋገር የገለጸው ዝግጁነት እንደተጠበቀ ሆኖ ለህወሓት ቡድን ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ እንደሚወስድ አስታውቋል። ስለሆነም በትግራይ የምትኖሩ ወገኖቻችን በተለይም የጁንታ ወታደራዊ መሳሪያዎች እና ማሰልጠኛዎች ካሉባቸው አካባቢዎች ራሳችሁን እንድታርቁ ይመከራል ሲል የመንግስት ኮሚኒኬሽን አገልግሎት አስታውቋል። አገልግሎቱ በተመሳሳይ ሰላማዊ መንገድ እንዳይዘጋ ዓለም አቀፉ ማህበረሰብ ህወሓትን ወደ ሰላም መንገድ እንዲያመጣው አሳስቧል። ያለ ጦርነት መኖር የማይችለው ህወሓት ለሰላም የተከፈቱትን በሮች ሁሉ እየዘጋቸው ነው ያለው መግለጫው የመከላከያ ኃይሉ ይዞ በቆየባቸው ቦታዎች ላይ አሁንም ጥቃት እየፈጸመ መሆኑን አስታውቋል። የመከላከያ ኃይል የመንግስትን የሰላም አማራጭ በመያዝ በጥንቃቄ በመከላከል ላይ መሆኑንም ነው ያመለከተው። ዓለም አቀፉ ማህበረሰብም ሁለቱ ወገኖች ከሚል ፍርደ ገምድል ጥሪ ተላቆ መንግስት ወደ ያዘው የሰላም አማራጭ ህወሓት እንዲመጣ ግፊት እንዲያደርግ ጥሪ አቅርቧል። ይህ ካልሆነና ህወሓት ጥቃቱን የሚቀጥል ከሆነ መንግስት በህግ የተጣለበትን ግዴታ ለመወጣት ሲል ማንኛውንም እርምጃ ለመውሰድ የሚገደድ መሆኑን አስታውቋል። በሌላ በኩል ደግሞ የአማራ ክልልና የትግራይ ክልል በሚዋሰኑበትና ግጭት እየተካሄደባቸው እንደሆነ ከሚነገሩት አካባቢዎች 20 ኪሎ ሜትር ርቆ በሚገኘው ቆቦ ከተማ ያሉ ነዋሪዎች ከረቡዕ ጀምሮ የከባድ መሳሪያ ተኩስ ድምፅ እንደሚሰማ ለቢቢሲ ተናግረዋል። ነዋሪዎቹ ጦርነቱ ከተቀሰቀሰ በኋላ የሚሰማው የተኩስ ድምፅ ስጋት እንደፈጠረባቸውም ገልጸዋል። አንዲት ነዋሪ የከባድ መሳሪያ ተኩስ እየሰማን ነው፣ አሁንም ድረስ ተኩሱ አልተቋረጠም፣ ጦርነቱ ተባብሷል፣ ተጨማሪ ኃይል ወደ አካባቢው እየገባ ነው ስትል ያለውን ሁኔታ ገልጻለች። አንድ ሌላ ነዋሪ የከባድ መሳሪያ ተኩስ መሰማቱ እንደቀጠለና ይህም በአካባቢው ነዋሪዎች ላይ ግራ መጋባትን እንደፈጠረ ገልጿል። አንዳንዶችም በአቅራቢያው ወደሚገኝ ከተማ መሄዳቸውን ለቢቢሲ ተናግሯል። ሮይተርስ የዜና ወኪል ያናገረው አንድ በቆቦ ያለ አርሶ አደር ደግሞ ከረቡዕ በበለጠ ሁኔታ ሐሙስ ዕለት የከባድ መሳሪያ ተኩስ በተደጋጋሚ ሁኔታ እየሰማን ነው በማለት በርካታ የመከላከያና የአማራ ክልል ኃይል ወደ ጦርነቱ ስፍራ እየገባ መሆኑን ገልጿል። ጦርነቱ በሰሜን ኢትዮጵያ አማራ ክልል ውስጥ በሚገኘው አዋሳኝ የቆቦ ወረዳዎች ውስጥ የሚካሄድ ሲሆን እንዲሁም በአፋር ክልል ያሉ ወረዳዎች ውስጥ የከባድ መሳሪያ ተኩስ ድምፅ እንደሚሰማ ነዋሪዎች ገልጸዋል። እናት መኢአድና ኢህአፓ ፓርቲዎች በአዲስ አበባና በኦሮሚያ ክልል መካከል እየተደረገ ያለውን የወሰን ማካለል ተቃወሙ። እናት ፓርቲ፣ መኢአድና ኢህአፓ ፓርቲዎች በወቅታዊ ጉዳዮች ላይ በዛሬው ዕለት በጋራ በሰጡት መግለጫ በአዲስ አበባ ከተማና በኦሮሚያ ክልል መካከል ይካሄዳል የተባለው ሂደቱን ያልጠበቀ፣ ሕግን ያልተከተለ የወሰን ማካለል በአስቸኳይ እንዲቆም አሳስበዋል። የመንግስት ባለስልጣናት ህዝቡን ወደ ግጭት ከሚመሩ እንቅስቃሴዎችና ንግግሮች እንዲቆጠቡም አሳስበዋል። በከተማ ውስጥ የሚታየው ከፍተኛ የኑሮ ውድነት፣ የጠራራ ፀሐይ ዝርፊያ፣ ግድያና የመሬት ቅርምት በየኔነት በዘላቂነት እንዲፈቱ አበክረን እንጠይቃለን ብለዋል ፓርቲዎቹ። የእናት ፓርቲ የህዝብ ግንኙነት ኃላፊ አቶ ያየህ አስማረ አዲስ አበባ ብዙ ጊዜ የፖለቲካ መጫወቻ ካርድ እየተደረገች ነው ያለችው። ይህችን ከተማ ሚናቢስ ለማድረግ ስራዎች እየተሰሩ አይቶ ዝም ማለት ስለማይቻል ነው ይህንን መግለጫ ያወጣነው ሲሉ ፓርቲዎቹ የዛሬውን መግለጫ የሰጡበትን ምክንያት አስረድተዋል።
ምናልባት ይሄ በዘላቂነት ችግሩን ፈቷል ተብሎ የሚነገረው ይሄ ብዙ ጊዜ ሚዲያ ላይ የተለመደ እንትን ቀድሞ ያደርጉትና ያንን የሚዲያ ሽፋን ለመስጠት ሲሉ ችግሩን በዘላቂነት ፈተነዋል ይላሉ እንጂ መሬት ላይ ያለው እውነታ ግን እሱን የሚያሳይ አይደለም። እና ከዚህ የዘለለስ ጉዳይ ያለው ወይ የሚለው ትክክል ነው። አዲስ አበባን ብዙ ጊዜ የፖለቲካ መጫወቻ ካርድ እየተደረገች ነው ያለችው። ከባድ የሚያደርገው እሱ ነው፣ intention ኑ ነው። በትክክል ህዝቡን ተጠቃሚ ለማድረግ ቢሆን ኖሮ ማንኛውም ኢትዮጵያዊ የሚደግፈው ነው። ምንም እንኳን ችግሩ የሚፈታው መሰረታዊ በሆነው የዚህ ቅድም የጠቀስኩት ህገ መንግስቱንም የፌዴራሊዝም አወቃቀሩን ጨምሮ በመከለስ የሚፈታ ቢሆን፣ በብሔራዊ ምክክር የሚፈታ ቢሆንም፣ ከዛም አልፎ ግን እንደዚህ አይነት መያዣ የሆኑ ሰዎችን ድጋፍ ለማግኘት የበለጠ ተቆርቋሪ ነኝ ለማለት የአንድን ማህበረሰብ የፖለቲካ ማታገያ እንትን አድርጎ ድጋፍ ለማግኘት የሚያደርጉበትና የራሳቸውን ጥቅም ለማስከበር የሚያደርጉበት መንገድ ስህተት ነው እና ከጀርባ ያለው እንትን ይህንን ነው የሚያሳየን ለኛ። ዞሮ ዞሮ ግን ቅድም የተነሳውም ከህግ ጋር ተያይዞ እኛ ያሉትን አማራጮች ሁሉ ጥናት ላይ ተመስርተን የትኛውን ነገር ብንከተል ያዋጣል የሚለው ልንሄድበት እንችላለን። ምናልባት የህጉ መስመር አንድ ሊሆን ይችላል መሞከር ስላለብን። ከዛ ውጭ ግን ብዙ አማራጮች አሉ። ጥናት ላይ ተመስርቶ ቅድም እንዳልኳችሁ ከታች ካለው ሰው ያገኘነው መረጃ አለ። የትኛው መንገድ ብንከተል ይህን ነገር ሊያስቆም ይችላል የሚለውን የተሻለው መፍትሄ ግን መጠቀማችን የማይቀር ነው፣ including የህጉ ጉዳይ ጨምሮ ማለት ነው። አመሰግናለሁ።
በመጨረሻም የአዲስ አበባ ከተማ ሕዝብ እንደወትሮ ሁሉ የአካባቢውን እንቅስቃሴ በትኩረት እንዲከታተልና መረጃ እንዲያቀብል ብሎም ዘብ እንዲቆም ጥሪ አስተላልፈዋል። በጉራጌ ዞን ወልቂጤ ከተማ ትናንት የተጀመረው የስራ ማቆምና ከቤት ያለመውጣት አድማ ዛሬም ቀጥሏል። በደቡብ ክልል በሚገኘው የጉራጌ ዞን ዋና ከተማ ወልቂጤ ለሁለተኛ ጊዜ ትናንትና ዛሬ የስራ ማቆምና ቤት ውስጥ የመቀመጥ አድማ መደረጉን የከተማይቱ ነዋሪዎች ገልጸዋል። አድማው የተደረገው ከክልልነት ጥያቄውና የክላስተር አደረጃጀቱን ካለመቀበል ጋር ተያይዞ ተቃውሞ ያሰሙ ወጣቶችና አመራሮች ይፈቱ በሚል እንደሆነ ነዋሪዎች ለሮሃ ቲቪ ተናግረዋል። የደቡብ ክልል ኮማንድ ፖስት ከትናንት በስቲያ ባወጣው መግለጫ የንግድ ሱቆችን መዝጋትና የትራንስፖርት አገልግሎትን ማቋረጥ በጥብቅ የተከለከለ መሆኑን ቢያስታውቅም በወልቂጤ ከተማ ይታይ የነበረው የወትሮ እንቅስቃሴ ትናንትናና ዛሬ አለመስተዋሉን ሮሃ አረጋግጣለች። በከተማዋም ትናንትናና ዛሬ የንግድ ሱቆች የተዘጉ ሲሆን የትራንስፖርት አገልግሎቶችም ተቋርጠዋል። በዛሬው ዕለት ደግሞ ትናንት በወልቂጤ የተጀመረው ስራ የማቆምና ከቤት ያለመውጣት አድማ በተለያዩ ወረዳዎች ቀጥሎ መዋሉን ምንጮቻችን ነግረውናል። የደቡብ ክልል ኮማንድ ፖስት በወልቂጤ ከተማ ኮሚኒኬሽን ቢሮ በኩል ከትናንት በስቲያ ባወጣው መግለጫ የኮማንድ ፖስቱን ትዕዛዝ በሚተላለፉ አካላት ላይ እርምጃ እንደሚወስድ አስጠንቅቆ ነበር። በከተማይቱ አውራ ጎዳናዎች የሚታዩት የጸጥታ ኃይሎችን የያዙ ተሽከርካሪዎች ብቻ መሆናቸውንም አስረድተዋል። ባልደራስ የፓርቲው አባላት በሆኑ ጥቂት ግለሰቦች ላይ የዲሲፕሊን ክስ እንዲመሰረት ጠየቀ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ የብሔራዊ ምክር ቤት ለባልደራስ ለእውነተኛ ዴሞክራሲ ፓርቲ ስራ አስፈጻሚ ኮሚቴ በጻፈው ደብዳቤ የፓርቲው አባል በሆኑ ጥቂት ግለሰቦች ላይ የዲሲፕሊን ክስ እንዲመሰረት ጠይቋል። በደብዳቤውም የፓርቲው አባል የሆኑ ጥቂት ግለሰቦች የፓርቲውን ገጽታና ሕልውና በሚፈታተንና በሚያጠለሽ መልኩ ከማንም የፓርቲው አካል እውቅና ውጭና ከአባላት ዲሲፕሊን መመሪያ ውጪ በመሆን በምርጫ ቦርድና በየሚዲያዎች በመገኘት የፓርቲውን መልካም ስም ዝናና ሕልውና በሚፈታተን መልኩ ክስ እያሰሙ ይገኛሉ ብሏል። ይህ በህገወጥ ድርጊት ከፓርቲው መተዳደሪያ ደንብ ውጪ መሆኑን የጠቀሰው ደብዳቤው ይህን ድርጊት የፈጸሙ የፓርቲው አባላት ጉዳያቸው በዲሲፕሊን ኮሚቴ እንዲታይና ክስ እንዲመሰረትባቸው በነሐሴ 15 2014 ዓ.ም ብሔራዊ ምክር ቤቱ ባደረገው ስብሰባ መወሰኑን ገልጿል። ፓርቲው ዲሲፕሊን ጥሰዋል ያላቸው አባላትም አቶ ዘለለኝ ፀሐይ ስላሴ፣ ኢንጂነር ቢንያም መልሳቸው፣ ወይዘሪት ሶስና ፈቃዱ፣ ወይዘሪት አስካለ ደምሌና ወይዘሪት ህይወት ዳዊት ሲሆኑ ስራ አስፈጻሚ ኮሚቴው በእያንዳንዳቸው ላይ በዲሲፕሊን ኮሚቴ ክስ እንዲመሰረትባቸው ጠይቋል። በተጨማሪም ነሐሴ 15 2014 ዓ.ም የባልደራስ ለእውነተኛ ዲሞክራሲ ፓርቲ የብሔራዊ ምክር ቤት ባካሄደው ስብሰባ ከአጀንዳዎቹ አንዱ የስራ አስፈጻሚ አባላትን ማጽደቅ እንደነበር አስታውቆ በዚህ መሰረት ከቀረቡለት የስራ አስፈጻሚ እጩ አባላቶች መካከል የዶክተር ሰለሞን ተሰማን የስራ አስፈጻሚ አባልነት አላጸደቀም። በኮንሶ ዞን አንድ አይን ያላት የበግ ግልገል መወለዷ እያነጋገረ ነው። በኮንሶ ዞን ከአራት ዙሪያ ወረዳ ታችኛው ሶሮቦ በመባል በሚታወቀው ቀበሌ ከተለምዶ በተለየ መልኩ አንድ አይን ብቻ ያላት የበግ ግልገል መወለዷ ተሰምቷል። የካራት ዙሪያ ወረዳ እንስሳት ሐኪም ዶክተር ኢሳያስ እስጢፋኖስ ይህ ክስተት በኮንሶ ዞን አካባቢ ታይቶ የማይታወቅ መሆኑን ገልጸው ክስተቱ ከብዙ ሺህ ውልደቶች መካከል ሊከሰት የሚችል እንደሆነ ገልጸዋል። ዶክተሩ እንደዚህ አይነት ክስተቶች ያልተለመዱ መሆኑንና congenital malformation የሚባል ተፈጥሯዊ ክስተት መሆኑንም አስረድተዋል። በአንድ አይን የተወለደችው የበግ ግልገል የላይኛው መንጋጋና አፍንጫ እንደሌላት በዚህም በአፏ እንደምትተነፍስ የእንስሳት ሐኪሙ ገልጸዋል። ነሐሴ 20 ቀን 2014 ዓ.ም ማታ የተወለደችው ግልገሏ እስካሁን በሙሉ ጤንነት ላይ እንደምትገኝ የኮንሶ ዞን መንግስት ኮሚኒኬሽን ጉዳይ መምሪያ አስታውቋል። ተመልካቾቻችን፣ ከሮሃ ቲቪ የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።